ጤና ይስጥልን ውድ የዝግጅት ተከታታዮች፣ ዛሬም በሌላ ዝግጅት ተገናኝተናል። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይህ ሳምኬት ሚዲያ YouTube channel ነው። Subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እንግዲህ ዛሬም ስለ ህፃን ሄቨን አዲስ መረጃ ስላለኝ ወደ እናንተ ላደርስ ነው የተገናኘነው። አሜን ልዩ የሕክምና ማዕከል ሄቨን ለመጀመሪያ ጊዜ አደጋው እንደደረሰባት ለሕክምና እርዳታ ወደ አሜን ልዩ የሕክምና ማዕከል እንደሄደች ሰምተናል። ይህን ደግሞ ለማጥራት ወይም ለማወቅ እነሱን ጋብዞ ወይም ጠርቶ ስለነበረው ሁኔታ መረጃውን እንዲያስረዱን የብዙዎቻችን ፍላጎት መሆኑን አውቀን ወደ እነሱ ደውዬ ነበረ። ለአሜን ሕክምና ማዕከል ስራ አስኪያጅ ደውዬለት ነበር። ቆይታ ለእናንተ ለማሳወቅ ስለፈለግኩ ነው። እንግዲህ ቀን ስራ ይበዛባቸው የአንድ ተቋም ስራ አስኪያጅ ስለሆኑ በተለያየ ጉዳይ ይጠመዳሉ ብዬ ስላሰብኩኝ ነፃ ሆነን እንድናወራም ስለፈለግኩ ወደ ምሽት አካባቢ ነበር የደወልኩላቸው። ነገርኳቸው። በህፃን ሄቨን ምክንያት እናንተ ጋር የነበሩትን መረጃ ለህዝብ እንድታደርሱልኝ interview መስራት ፈልገን ነበር ብዬ አናገርኳቸው። ነገር ግን በወቅቱ ትንሽ የመንገራገጭ ስሜት አሳይተውኝ ነበረ ከንግግራቸው የተረዳሁት ነገር። ከዛም ያው የሁላችን ጉዳይ ስለሆነ በእርግጥ ይገባኛል፣ የተለያየ ዛቻዎች እንደደረሰባችሁ አውቃለሁኝ። ነገር ግን እንደነዚህ አይነት ነገሮችን ታግለን ካላሸነፍን አግለውን ስለሚጥሉን ወደ ሚዲያ በመቅረብ ማጋለጥ አለብን የሚለውንም ጭምር ነገርኳቸው። ከዛም ቀጥዬ የደፋሪና የገዳይ ቤተሰቦች ስለ አሜን ሆስፒታል የነበራቸውን ቅሬታ ያቀረባችሁትን መረጃ ውሸት እንደሆነ በ social media ላይ አጋርተውናል። ይህንን ሰምተዋል አልኳቸው። እንደሰሙ ነገሩኝ። ብዙን አልሰማሁም ስራ ስለበዛብኝ፣ ነገር ግን ያው መስማት ያለብኝን ነገር ሰምቻለሁ አሉኝ። እዚህ የህፃን ሄቨን ፍትህ እንዳይጓደል ወይም ፍትህ እንድታገኝ እናንተ ራሳችሁ በቅድሚያ ሚዲያ ፈልጋችሁ መታችሁ የነበረውን እውነት ማስረዳት ለምን ተሳናችሁ የሚለውንም ጠይቂያቸው ነበረ። እንዲሁም ደግሞ ስለ ተቋማችሁ ህልውናስ እንዴት ጥብቅና መቆም አልፈለጋችሁም? የተቋማችሁ ስም በሐሰት እየጠፋ ነው አልኳቸው። እነሱም እሳቸው የሚመለስልኝ መልስ ምን ነበር? አዎ ልክ ነው፣ ነገር ግን ያው ወደዛ አልመጣንም አሉ። እሺ እናንተ አልመጣችሁም በተለያየ ምክንያት ሊሆን ይችላል። እኛ ግን ወደ ሚዲያው እየጋበዝናችሁ ነው፣ ምን ትላላችሁ አልኩኝ። እንዳልኳችሁ ትንሽ ያው የማስፈራራቱም ነገር ስላለባቸው ትንሽ መንገራገጭ ነበረው። መጨረሻ ላይ በጣም ሲጨነቁ ስላየኋቸው ያው interview ን አለማድረግ ይችላሉ፣ ግዴታ አይደለም። ነገር ግን ያው ቀደም ሲል እንደገለጽኩት ፍትህ እንድታገኝ ነው ህፃን ሄቨን። ሲቀጥል ደግሞ ህግም አዲስ ህግ ማሻሻያ ህግ ተሰርቶለት በእንደዚህ አይነት ወንጀል የተሰማሩ ግለሰቦች ዘላቂ የሆነ የማያዳግም ቅጣት እንዲያገኙ በሚል ነው የሚለውንም ጭምር ነገርኳቸው። በሀሳቤ ተስማምተው በቃ አይ ላለማድረግ ፈልገን አይደለም አላደርግም አላልንም፣ ነገር ግን ህጋዊ ደብዳቤ ያስፈልገናል፣ በደብዳቤ እንድትጠይቁን እንፈልጋለን አሉኝ። እኔም ልክ ናቸው ተስማማሁ። እንደ ተቋም ደብዳቤ ያስፈልጋቸዋል፣ ህጋዊ ደብዳቤ። እሺ ታዲያ ምንድን ነው የምናደርገው አልኳቸው። ነገ 3 ሰዓት ላይ ደውይልኝና እናወራለን አሉኝ። እሺ አልኩ። 3 ሰዓት ላይ ለመደወል ስልኬን አነሳሁ። ነገር ግን በተለያየ ምክንያት sharp 3 ሰዓት ላይ መደወል አልቻልኩም እና 3 ሰዓት ተኩል ላይ ደወልኩላቸው። በመጀመሪያ ይቅርታ ጠየኳቸው። ምክንያቱም ማታ 3 ሰዓት ላይ ተባብለን ስለነበረ 3 ሰዓት ተኩል ላይ 30 ደቂቃ አሳልፌያለሁ፣ ይቅርታ አድርጉልኝ። ስለዚህ አሁን ምን ማድረግ እንደሚገባን ልናወራን የደወልኩ አልኩ። በጣም ጠብቀን ነበር 3 ሰዓት ላይ አሉ። እኔም ደስ አለኝ።
አዲስ አበባ መጥታችሁ ነው interview መስጠት የምትፈልጉት ነውስ በመስመር ላይ ገብታችሁ ነው ልታስረዱን ወይም ለህዝቡ እውነታውን ልትገልጹልን የፈለጋችሁት ባቀረብንላችሁ ጥያቄ መሰረት ብዬ ጠየቅኳቸው። አይ እሱን እንነግርሻለን፣ ነገር ግን ደብዳቤውን አሁን ላኪልን አሉኝ። እሺ በምንድን ነው ልልክላችሁ የምችለው ስል በቴሌግራም አድራሻ ላኪልን አሉኝ። ተስማማሁ። ይህ ስልክ ቴሌግራም ይሰራል ስላቸው ይቀበላል ስላቸው በሚገባ አሉ። ግን ቴሌግራም ላይ ደብዳቤውን እንደላክሽልኝ አስታውሽኝ አሉኝ። እሺ አልኩኝ። ከዛም ደብዳቤውን አዘጋጅቼ ቴሌግራም ላይ ለመላክ ስሞክር ያው privacy off ስለነበረ የእሳቸው ፍቃድ ያስፈልገኛል። ምክንያቱም privacy ከተዘጋ የእሳቸው ፍቃድ የግድ ማግኘት አለብኝ ወይ እሳቸው መልእክት ለእኔ መላክ አለባቸው እና በተደጋጋሚ ሞክሬ ስላስቸገረኝ መልሼ ደወልኩላቸው። ቴሌግራም ላይ እንዳላገኟቸውና እሳቸው ቴሌግራም ላይ ገብተው hi እንዲሉኝ ለመጠየቅ፣ ነገር ግን ስልካቸው አይነሳም። ያው በተለያየ የስራ ጉዳይ ሊሆን ይችላል በሚል እኔም ቆየት ቆየት እያልኩ ሞከርኩ። ነገር ግን ከዛ በኋላ ምንድን ነው ያደረግኩት? በስልክ text ላኩላቸው። በቴሌግራም አድራሻ ማግኘት ስላልቻልኩኝ እንግዲህ በዚህ ስልክ hi ብለው ይላኩልን እና እኛም ደብዳቤውን እናደርሶታለን የሚል መልእክት አስቀመጥኩላቸው። አልመለሱልኝም። አደረ ዋለ፣ ደወልኩ። 3 ቀን ሙሉ ደወልኩኝ፣ ስልኩ ሊነሳ አልቻለም። በእርግጥ ይገባኛል፣ የተለያየ መረጃዎች ደርሰውኛል። በኒህ ሰው በአሜን ሕክምና ማዕከል ተቋም በእንደዚህ አይነት ማለት በተለያየ በውሸት ወንጀሎች ተይዘው ጉዳት እንዲደርስባቸው በተለያየ social media ፎታቸው እንደተለቀቀ እና በባህር ዳር ወጣቶችን እያስገደሉ እያሳሰሩ ያሉ እኒህ ፎቶ ላይ የምትመለከቷቸው ሰው ናቸው ተብሎ ከነስማቸው ተገልጾ በ social media ላይ በብዛት እንደተሰራጨ እና ከዛ ጊዜ ወዲህ በጣም ስጋት እንዳለባቸው ነግሮ ከተለያየ ሰዎች ማጣራት ችያለሁኝ። በእርግጥ ያስፈራል። ምክንያቱም በህፃን ሄቨን ጉዳይ ላይ ተባባሪ ስለነበሩ ተብሎ ስለሚታሰብ ነው ወንጀሉን ለማድበስበስና ህፃን ሄቨን ፍትህ እንዳታገኝ በሚል ያንን ነገር ተሰርቷል የሚልም ወሬ ሰማሁ። ሲቀጥል ደግሞ ስለ ሆስፒታሉ ማጣራት ፈልጌ ነበረ፣ ምን ያህል ነው ህጋዊነቱ የሚለውን ማለት ነው። በእርግጥ አሁን መጥራትና መግለጽ የማልፈልገው የአንድ የመንግስት ሕክምና ተቋም የሚሰሩ የሕክምና ባለሙያዎች አብረው በመሆን የከፈቱት የሕክምና ተቋም ነው። ሌላው ደግሞ ይህ የሕክምና ተቋም የደፋሪና የገዳይ ቤተሰቦች እንደተናገሩት ሳይሆን የአጥንት ስፔሻሊስት ብቻ ነው፣ ስለ አጥንት ብቻ ነው የሚሰራው ብለው በሚዲያ አጋርተው ነበር። ነገር ግን እንደሱ አይደለም። እንግዲህ ከነስሙም አሜን የሕክምና ማዕከል ነው የሚለው። ስለዚህ ሙሉ አገልግሎትን እንደሚሰጥ መረጃው ደርሶኛል። የውስጥ ደዌም እንዲሁም የህፃናትም መጀመሪያ አካባቢ እንደተከፈተ የአጥንት ስፔሻሊስት ነበሩ። ነገር ግን በኋላ ሙሉውን የሕክምና አገልግሎት እንዲሰጡ ፍቃድ ያለው ተቋም እንደሆነም ደርሶኛል። የማዋለድም አገልግሎት እንደሚሰጡ እና ይህንን ነገር ከማጣራት ይህንን ሕክምና መረጃ ከመስጠት አንጻር ብቁ ችሎታም እንዳላቸውም ጭምርና ሕጉም እንደሚፈቅድላቸው የተሰጣቸው ፍቃድ ያንንም እንደሚገልጽ ጭምር ሰምቻለሁኝ። ስለዚህ አሜን የሕክምና ማዕከል በእርግጥ በአሜን የሕክምና ማዕከል በተለያየ መንገድ ዛቻ ብዙ ነገር እንደደረሰባችሁ መረጃው ደርሶናል። ነገር ግን በፍርሃት ወንጀለኞች አቅም አግኝተው የተለያዩ ህፃናትን እንደ ሄቨን ያሉ ህፃናቱን እየቀጠፉ እንዳይቀጥሉ እንዲሁም በየቤታችን ያለመንኳኳቱ ምንም ዋስትና ስለሌለን ሁሉም ማህበረሰብ ያው ልጅ ይኖረዋል ብዬ ስለማስብ በየቤቱ እያንኳኩ እነዚህ ወንጀለኞች ካሸነፉ በማስፈራራት በተለያየ መልኩ እንድንፈራቸው በማድረግ ብዙ ነገሮችን እያደረጉ ሀሳብ ወይም መረጃ ከመስጠት ወደኋላ እንድንቆጠብ የሚያደርጉን ከሆነ ነገ እነሱ አሸንፈውን አሁን እያየነው ያለ ነው። ከ2 ቀን በፊትም እንደዚህ አይነት ወንጀሎች እየተበራከቱ አንዲት የ11 ዓመት ህፃን በድሬዳዋ ከተማ እጅግ ዘግናኝ በሆነ አሟሟት ተደፍራ እንደሞተችም እየሰማን ነው። በተለያየ መልኩም ይኸው በየሚዲያ እየወጡ ነው። የመድፈር ወንጀሎች እየተበራከቱ ህጋዊ እስኪመስሉ ድረስ በተለያየ መንገድ እየተደረጉ ነው እና ያሉት። ይህን ደግሞ ለማስቆም ህግ ራሱ ህጉን አሻሽሎ አንድ ነገር መውሰድ አለበት ብዬ ስለማስብ ይሄ ደግሞ የሁላችንም ርብርብ ያስፈልጋል። የተቋማት እንደዚህ የሕክምና ማዕከላት፣ የሴቶችና የህፃናት የተቋቋሙ ማዕከላት፣ የተለያዩ ማዕከላት ይህንን ነገር ለመታገል ይህንን ነገር ወንጀለኞች አቅም አግኝተው ወደፊትም ይችን ሀገር ተረካቢ የሆኑ ህፃናቶችን በተለያየ መንገድ እየቀጠፉ ደማቸውን እንዳያፈሱ የግድ ሁላችንም መተባበር ያስፈልገናል። የግድ ጥቃቱ የደረሰብን ቤተሰቦች መሆን አይጠበቅብንም። ነገ የኛንን በር ላለማንኳኳቱ ምንም ዋስትና ስለሌለን ማለት ነው። አሜን የሕክምና ማዕከል ይገባኛል፣ እረዳለሁኝ። ነገር ግን ደግሞ በጣም ትንሽ ቅር ያለኝ ምንድን ነው፣ interview ን እንደምትሰጡ ዋና ስራ አስኪያጅ ገልጸውልን ደብዳቤ ካጻፉ ከጨረሱ በኋላ ስልካቸውን አለማንሳት ያለው ችግር እንዳለ ሆኖ ያው ማስረዳት ይችሉ ነበረ። ያንንም መዘገብ እንችል ነበር። ምክንያቱም ቢያስረዱን እንዲህ እንዲህ አይነት ነገር ስላለ፣ በነገራችን ላይ ያው ከሳቸውም አንደበት በደንብ ለመግለጽ ባይሞክሩትም እንግዲህ ይገባኛል ማስፈራራት እንዳለ ብዬ በምላቸው ሰዓት ምንድን ነው ያሉኝ፣ ያንን በ interview ብናወራ አይሻልም ብለውኝም ነበረ እና በኋላ ሀሳባቸውን ቀይረው ስልክም ያለማንሳት ደረጃ ላይ ደረሱ እንጂ አውቃለሁ በዚህ ሰዓት አማራ ክልል ያለውን ሁኔታ እረዳለሁኝ። ስለዚህ ነገም እንደዚህ አይነት ነገሮች እየተበራከቱ ስለሚመጡ መድፈር የተሻለ ነው ብዬ አስባለሁ። ምክንያቱም ሕግ ይዞት እኮ በቃ already ፍርድ አግኝቷል። ነገር ግን በእርግጠኝነት የምነግራችሁ ከተለያየ መረጃዎችን ካገኘኋቸው እኒህ ሰዎች ይችን እናት በተለያየ መልኩ እያስፈራሩ አስፈራርተውኛል ያለችው ነገር ታማኝነት ያለው ነው። ምክንያቱም እነሱም እሷን ብቻ አይደለም እንደ ግለሰብ እንደ ተቋም በጣም ብዙ ነገር አድርሰውባታል። በእርግጥ ያን ተቋምም የለቀቀችበት ምክንያት እንግዲህ እሷ ወደፊት የምትገልጸው ሊሆን ይችላል። በእነሱ ዛቻ እንደሆነ ብትነግረንም ግን ተቋሙም አሁን እንደምረዳው ከሆነ ፍራቻ ስላለበት ያው እንድትለቅም የገፋፋት ይመስለኛል። እንዲሁ በቃ ስገምት የራሱን ደህንነት ለማስጠበቅ ተቋሙም የገፋፋት ይመስለኛል። ያው መግለጽ ባትፈልግም እንደዛ አይነት ነው የተረዳውበት። ምክንያቱም እነሱ በጣም በዚህ ደረጃ ሸሽተውና ተሸማቀው ፈርተው ያንን interview ላለማድረግ ላለመጋፈጥ እዚህ ድረስ ከሄዱ ላለመሆኑ ምንም ጥያቄ የለውም። ሲቀጥል ያው ሲስተር አበቄለሽ በራሷ አንደበት ብትገልጸው ይሻላል። ያው ያልተናገረቻቸው ስለ ራሷ ያላወራቻቸው ብዙ ነገሩ አለ ብዬ አስባለሁኝ። ምክንያቱም በራሷ ዙሪያ ከደፋሪ ወገን በተለያየ መልኩ ልጇ ከመደፈሯ በፊት እንግዲህ ያው የተሰሙ ነገሮች ሁሉ ሁሉም መረጃዎች ትክክል ናቸው ማለት አይቻልም። ነገር ግን ደግሞ መረጃ አይናቅም አይደነቅም እንደሚባለው ያው በእሷ ላይም የደረሱ ቀደም ሲል ከልጇ መደፈር በፊት የደረሱ አንዳንድ ነገሮች እንዳሉ በወሬ ደረጃ ሰምተናል። እሷ እስካልገለጸችው ድረስ ታማኝነትን አግኝቶ ሚዲያ ላይ መቅረብ ይችላል ብዬ ስላላሰብኩ ነው። ግን እንደዚህ አይነት ወሬዎች አሉ። ወደፊት ያልነገረችን ነገር ካለ ትነግረናለች ብዬ ተስፋ አደርጋለሁኝ። ስለዚህ እነዚህ ሰዎች በጣም የተደራጁ ብዙ ሰዎችን ማስፈራራት የሚችሉ አቅም ያላቸው ሰዎች እንደሆኑም ተረድቻለሁ። እንግዲህ በእግረኛው ሚዲያ ላይ ቀርቦ የደፋሪ ወንድም እኔ የ8,000 ብር ደሞዝተኛ የመንግስት ተቋም ሰራተኛ ነኝ ሲሉም ነግረውናል። ነገር ግን እሳቸው እንደሚሉ በእርግጥ የ8,000 ብር ደሞዝተኛ የመንግስት ተቋም ሰራተኛ ሊሆኑ ይችላሉ። ነገር ግን እኔ እንደሰማሁት ከሆነ በጣም ገንዘብ ያላቸው በባህር ዳር ከተማ ዙሪያ የአርሶ አደር ቤተሰቡ ልጆች እንደሆኑና ሰፋፊ መሬት ያሏቸው፣ አሁን ደግሞ ከተማይቱ እየሰፋች ስላለች እንግዲህ ለመኖሪያ ቦታ እየተሸነሸነ ስላለ እዛ አካባቢ ያሉ መሬቶች በዛ በጣም ጥሩ ሳንቲም ያላቸው ሰዎች እና እጃቸው ረጅም እንደሆነም ሰምቻለሁኝ። በህፃን ቤት ላይ ስለተነሳው ነገር በጣም በተለያየ ነገር ተጽዕኖ እያደረገ እንደሆነ ሰምቻለሁኝ። ስለዚህ እባካችሁ በአንድ ላይ ሆነን ነው እነዚህ አይነት ወንጀሎችን ልናስቆም የምንችለው። እንደነዚህ አይነት ነገሮችን መጋፈጥ የምንችለው አንድ ላይ በመተባበር ነው የሚለውንም ሀሳብ ጨምሬ ለማሳሰብ እፈልጋለሁ። እስከ ዝግጅቴ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አሁንም በድጋሚ ፍትህ ለሄቨን እላለሁኝ። አመሰግናለሁ።